አንዋሻችሁም። መጽውቱ፣ ጸልዩ፣ ስገዱ፣ ስጋችሁን ለተራበ ቆርሳችሁ ስጡ፣ ምንም መንፈሳዊ ነገር አድርጉ። በስጋው ደሙ የታተመ ሕይወት ከሌላችሁ፣ ስጋውን ካልበላችሁ፣ ደሙን ካልጠጣችሁ የክርስቶስን የሕይወት ባለቤት መሆን በፍጹም አይቻልም። መጻሕፍት የሚሉትን አጠንክረን በአግባቡ ስለምንነጋገር ነው ይሄንን እምለው፣ ያለ ምክንያት አይደለም። ስለዚህ ወደ ዋናው ጉዳይ በቀጥታ ለመግባት በዙሪያችን አጥር ቅጥር ሆነው የከለከሉንን፣ ያስቀሩንን፣ የሳቡንን፣ ጋሬጣ የሆኑትን በአግባቡ ማወቅ ያስፈልጋል። አንዳንዶቹ እንደውም ስጋ ወደሙ የሚቀበሉ ሰዎች ያለ ጊዜያቸው ዓይነ ስውር ይሆናሉ። ከእግዚአብሔር ማግኘት የሚገባቸውን በረከት ያጣሉ። በኑሯቸው ላይ ሌላ ጣጣ ይመጣባቸዋል። ልክ እንደ ደባል ነገር፣ ልክ እንደ ባዕድ ነገር፣ ልክ እንደማይጠቅም ነገር አድርጎ ስሎ የማስተማር ነገር አለና ይሄንን በአግባቡ ማወቅ ያስፈልጋል። እውነት እንነጋገር፣ ኢትዮጵያውያን ከ15ኛው መቶ ክፍለ ዘመን ወዲህ ነው ጋብቻ መደረብ፣ ከስጋ ወደሙ ውጭ የሆነ ጋብቻ መመስረት የጀመሩት። ከዛ በፊት እንደምናውቀው ጋብቻም የሚከናወነው በስጋ ወደሙ ነው። ከስጋ ወደሙ የተለየ ኢትዮጵያዊ ፈልጎ ለማግኘት ያስቸግራል። አሁን ይሄ ነው ያ ነው ብዬ ታሪክ መጥቀስ አልፈልግም፣ ለዚህ ጉባኤ ስለማይመጥን ማለት ነው። ሌላውንም የተቃወምን እንዳይመስል ራሱን ችሎ በሌላ መልኩ መነጋገር ያስፈልጋል። ስለዚህ ታሪካችንንም ማንነታችንንም በአግባቡ ማወቅ ያስፈልገናል። ይህን ካልኩኝ ወደ ዋናው ነገር ስመልሳችሁ ሚስጥረ ቁርባን ከሰባቱ ሚስጥራተ ቤተ ክርስቲያን አንዱና ዋነኛው ነው። በቤተ ክርስቲያን ትምህርት የቤተ ክርስቲያን ሚስጥር ይባላል። የሚስጥራት ሁሉ ሚስጥር ይባላል። እንዲሁም የቤተ ክርስቲያን የሕይወት መሰረት ይባላል። የሕይወት የቤተ ክርስቲያን ማለት የምዕመናን ማለት ነው። የህንፃው አይደለም፣ የምዕመናን የሕይወታቸው መሰረት፣ የሚስጥራት ሁሉ ዘውድ ይባላል። የትኛውም ሚስጥረ ቤተ ክርስቲያን የሚጠናቀቀው፣ የሚቋጨው፣ የሚታሰረው በሚስጥረ ቁርባን ነው። ይሄ ማለት አንድ ሰው ቢጠመቅ ከተጠመቀ በኋላ መቁረብ አለበት። አንድ ሰው ንስሐ ቢገባ ንስሐ ከገባ በኋላ መቁረብ አለበት። አንድ ሰው በተክሊል ወይም በስጋው ደግሞ ቢያገባ መቁረብ አለበት። አንድ ሰው ለክህነት ቢመረጥ፣ ወደ ክህነት ሕይወት ቢመጣ ክህነት ከተቀበለ በኋላ መቁረብ አለበት። አንድ ሰው ቢታመም ካህናት ወደ ቤቱ ሄደው ቢጸልዩለት ከጸሎት በኋላ መቁረብ አለበት። የተቀሩት ስድስቱ ሚስጥራተ ቤተ ክርስቲያን የሚረጋገጡት ማኅተም የሚመታባቸው በስጋው ደሙ ነው። ብዙዎቻችን ተጠምቀናል። ከጥምቀት በኋላ በልጅነት ቆርበናል። ያንን ማስቀጠል ሲገባን አቋረጥነው። ብዙዎቻችን ንስሐ ገብተናል። ንስሐ ከገባን በኋላ ግን አልቆረብንም። ብዙዎቻችን ታመን ተጸልዮልናል። ከጸሎት በኋላ ግን አልቆረብንም። ለምን ካልን ቀድመን ያስቀመጥነው ወይም ቀድሞ የተረዳነው የተሳሳተ ትምህርት ወደዚህ ሚስጥር መግባት ወይም ወደዚህ ሚስጥር እንዳንመጣ ስለከለከለን ነው። ስለዚህ ሚስጥረ ቁርባን የሕይወታችን ማደሻ፣ የሕይወታችን ማስተካከያ፣ እግዚአብሔርን ለመምሰላችን ማረጋገጫ እንደሆነ በአግባቡ መረዳት ያስፈልገናል። ሚስጥረ ቁርባን ስንል ለእግዚአብሔር የሚቀርብ መስዋዕት ማለት ነው። በጥንቱ ከእንስሳት የሚቀርብ መስዋዕት፣ በሌላ መልኩ ደግሞ ከእጽዋት ከአዝርት የሚቀርብ መስዋዕት፣ ይሄ በኦሪቱ የሚከናወን ነው። በሐዲስ ኪዳን ግን መስዋዕት ሆኖ የቀረበው ራሱ ባለቤቱ ክርስቶስ ነው። እንደ ጥንቱ በግ አናርድም፣ ላም አናርድም፣ ወይፈን አናርድም። በእንስሳ ደም የዓለም ኃጢአት ይወገዳል ብለን አናምንም። የምናምነው የተሰዋው እውነተኛው መስዋዕት ራሱ ክርስቶስ ስለሆነ መስዋዕቱ እሱ እንደሆነ አምነን በእሱ መስዋዕትነት ለመዳን ነው ሥጋው ደሙ የምንቀበለው። ሊቁ አባታችን ዮሐንስ አፈወርቅ ስለዚህ ሲገልጥ መስዋዕቱ እሱ ነው፣ መስዋዕት አቅራቢውም ሊቀ ካህን እሱ ነው፣ መስዋዕት ተቀባዩም እሱ ነው ብሎ ነግሮናል። ለሊሁ መስዋዕት ወለሊሁ መስዋዕት አቅራቢ መስዋዕት ወለሊሁ ተወካፌ መስዋዕት። ራሱን መስዋዕት አድርጎ ዓለምን ያዳነ ያቀረበውን መስዋዕት ደግሞ የተቀበለ እሱ ስለሆነ በሐዲስ ኪዳን ያለው ቁርባን የክርስቶስ ሥጋና ደም ነው። ራሱ ክርስቶስ ነው። ይሄንን ቤተክርስቲያን ታስተምረናለች። ይሄ ሚስጥር ይባላል። ለምን ሚስጥር ተባለ? አንደኛ ለጊዜው ህቡዕ ረቂቅ የሆነ ሀብት የሚያሰጥ ስለሆነ ነው። በዓይን የማናየው፣ በእጅ የማንዳስሰው፣ በስጋዊ አስተሳሰብ የማንረዳው ከእግዚአብሔር የሆነ ሀብት የምንቀበልበት አይነተኛ ሚስጥር ስለሆነ ሚስጥር ተብሏል። በሌላ መልኩ ደግሞ ሥጋው ደሙን የምንቀበል ከሆነ ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልቦና ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃትን መንግሥተ ሰማያትን ገንዘባችን የምናደርገው ሥጋው ደሙ ስንቀበል ነው። ስለ መንግሥተ ሰማያት ተሰብኳል። ብዙዎቻችን እናውቃለን በትምህርት ደረጃ፣ ግን ዓይናችን አላያትም፣ ጆሮአችንም ሰምቶ አልጠገባትም፣ በሕሊናችንም አልተወሰነችም። ባለቤቱ ዳግም ሲመጣ የሚያስረክበን የሚሰጠን ስጦታ ናት የእግዚአብሔር መንግሥት። እሷን ለመውረስ የክርስቶስን ሥጋና ደም መቀበል ያስፈልጋል። ካልሆነ ይዘጋብናል። በጌታ ቀኝ የተሰቀለው ጥጦስ እኮ ወደ ገነት ወደ መንግሥተ ሰማያት የገባው እኮ የደሙን ማኅተም ይዞ ነው። ሱራፊ የሚባለው መልአክ ሲከለክለው አንተ ማነህ እንድገባስ ማን ፈቀደልህ ብሎ በተከራከረው ጊዜ እንድገባ ፈቅዶልኛል ክፈትልኝ ነው ያለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ መንግሥተ ሰማያት የምትከፈትልን የመንግሥተ ሰማያት ባለቤት የምንሆነው በሥጋው ደሙ ስንታተም እንደሆነ በአግባቡ ማወቅ ያስፈልገናል። በጥንቱ የሚቀርበው መስዋዕት ይሰጥ የነበረው ጠቀሜታ በረድኤተ እግዚአብሔር መጠበቅ ነው። ከግል ኃጢአት መንጻት ነው። ከውርስ ኃጢአት መለየት ነው። አሁን ግን የምንቀበለው የክርስቶስ ሥጋና ደም ለዚህ ጉዳይ ብቻ አይደለም የሚያበቃ ነው። ሕይወት የሚሰጥ ነው። የሕይወት ባለቤት መሆናችንን የሚያረጋግጥልን ነው። እንዲህ ተብሎ ተጽፏል በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ለዘላለም ማይክሮ ሰከንድም ዘላለም ትባላለች። ስፍር ቁጥር የሌለውም ዘመን ዘላለም ይባላል። በዚህ ዓለም የምንኖረውም ቆይታ ዘላለም ተብሎ ሊተረጎም ይችላል። ከእግዚአብሔር ጋር የምንኖረውም ልክ የሌለው ዘመን ዘላለም ሊባል ይችላል። እዚህ ጋር የተገለጠው ዘላለም ግን ሞት የሌለበት፣ ድካም የሌለበት፣ ሐዘን የሌለበት፣ ይሄንን ዓለም የማንመስልበት ከእግዚአብሔር ጋር የምንኖርበት ሕይወት ነው ዘላለም የተባለው። እኔም እስከ ዓለም ድረስ ከእሱ ጋር እኖራለሁ ካለ በኋላ እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ስለ ዓለም ሕይወት፣ ዓለም ሕይወት እንዲያገኝ፣ የሰው ልጅ ወደ ቀደመ ክብሩ እንዲመለስ የምሰጠው እንጀራ ሥጋዬ ነው። ያገኘነው ከባለቤቱ እንደሆነ ራሱ ባለቤቱ ነግሮናል ማለት ነው። እዛው ላይ እንደገና ከቁጥር 53 እስከ 56 ስናነብ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይኸውላችሁ ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምንም ብታደርጉ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ከሞት። ሞት የሚሰለጥንበት አይሆንም። በትንሣኤ ዘጉባኤ ይነሳል።
ሲነሳ የሚነሳው ለሕይወት ነው። ለምን? በሕይወት ሳለ ሕይወት የሚሰጠውን ስጋውና ደሙን ስለተቀበለ፣ በሕይወትም ሳለ ሕይወት ስለተሰጠው ሲነሳም ለሕይወት ይነሳል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም ከእሱ ጋር እኖራለሁ። አሁን ስንቶቻችን ከእግዚአብሔር ጋር ነን? ስጋውን ሳንበላ ደሙን ሳንጠጣ ከእግዚአብሔር ጋር ነን፣ እሱም ከእኛ ጋር ነው ለማለት የሚያስችል ድፍረት አለን ወይ? ሞራል አለን ወይ? ብቃት አለን ወይ? ከስጋው ደግሞ በአንድም በሌላም መልኩ ተለይተን ከእግዚአብሔር ጋር ነኝ እሱም ከኔ ጋር ነው ለማለት እንደማንችል በቀላሉ ከዚህ መረዳት እንችላለን። ስጋው ደግሞ የሐዲስ ኪዳን መስዋዕት ነው። አሮጌው ኪዳን አልፎ አዲሱ ኪዳን በእግዚአብሔርና በሰዎች መካከል ሲከናወን ይሄ ኪዳን እንዲጸና ለዚህ ኪዳን መጽናት ራሱ ባለቤቱ ክርስቶስ ራሱን የሰዋው ራሱን የሰጠው። ስለዚህ የሐዲስ ኪዳን መስዋዕት እንለዋለን የክርስቶስን ስጋና ደም። ይሄንን በማቴዎስ ወንጌል ምዕራፍ 26 ቁጥር 27 ላይ እንጀራውን አንስቶ እንካችሁ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ ሁለተኛ ከእርሱ ጠጡ፣ ይቅርታ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይሄ ነው። ስለ ብዙዎች ስለ ዓለም የፈሰሰው በቀራንዮ በመስቀል ላይ የተሰዋው ራሱ ባለቤቱ እግዚአብሔር በእኛና በእሱ መካከል የዘላለም ቃል ኪዳን ለማድረግ በዋናነት ያቀረበው መስዋዕት የክርስቶስ ስጋና ደም ነው፣ ወይም ቅዱስ ቁርባን ነው። ይሄ የሐዲስ ኪዳን መስዋዕት ተብሎ ይገለጣል። እንደቀደሙት እንደ አባቶቻችን መስዋዕት አይደለም። የግል ኃጢአት የውርስ ኃጢአት የሚያስወግድ ብቻ ሳይሆን ሕይወት የሚሰጥ በሕይወት የሚያኖር ለመንግሥተ ሰማያት የሚያበቃ መሆኑን መረዳት ያስፈልገናል። ይህ ሰማያዊ ማዕድ ነው። ምድራዊ መብል መጠጥ አይደለም። ሰማያዊ ከሰማይ የወረደ ስለሆነ ሰማያዊ ነው። ሰማያዊውን ስንበላ ደግሞ ምድራውያን እኛ ሰማያውያን እንሆናለን። እንደ ሰው ሰው ሆነን በምንኖርባት ዓለም በስጋው ደግሞ የተወሰነ ሕይወት ካለን ሰማያዊ ክብር ሰማያዊ ሕይወት ስለምናገኝ ሰማያዊ ማዕድ ተብሎ ተገልጧል። የሉቃስ ወንጌል ምዕራፍ 22 ቁጥር 16 ላይ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም አመስግኖ ይህንን እንካችሁ እላችኋለሁ የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አላቸው። ይሄ መብል ይሄ መጠጥ ዘላለማዊ ሰማያዊ እንደሆነ ራሱ ባለቤቱ አምላካችን የነገረን እውነተኛ ትምህርት እንዳለ መረዳት ያስፈልገናል። ስጋ ወደሙን መቀበላችን ለምን ይጠቅመናል? አንድ ሁለት ሐሳብ ላንሳና በሚቀጥለው እንጠቀልለዋለን። የመጀመሪያው ቅድም እንደገለጽኩት የሕይወት ባለቤት እንድንሆን ያደርገናል። ሞት አይሰለጥንብንም፣ ጨለማ አይሰለጥንብንም፣ የዚህ ዓለም ገዢ አይገዛንም። በነፃነት እንድንኖር የነፃነት ባለቤት እንድንሆን የእግዚአብሔር ብቻ እንድንሆን ስጋ ወደሙ ይጠቅመናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ያለው ቃል የተረጋገጠ ነው። ሁለተኛ ከጌታ ጋር እንዋሃዳለን። እሱ እኛን እኛ እሱን እንሆናለን። ይሄ ማለት በጸጋ እኛ አማልክት እንባላለን፣ እሱ ደግሞ በባህሪው አምላክ ነው። ስለዚህ የአምላክን ስራ ለመስራት በጸጋ ለመክበር ከወደድን ስጋ ወደሙን መቀበል ያስፈልገናል። በመጽሐፍ ተጽፏል። ሰው አምኖ ሰው በስጋ ወደሙ ታትሞ መንፈሳዊ ሕይወቱ እየጸና የሚሄድ ከሆነ ክርስቶስ የሚሰራውን ስራ እንደሚሰራ ራሱ ባለቤቱ ነግሮናል አይደለም?
ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ነው። እኔ የምሰራው ትሰራላችሁ፣ ከእኔም በላይ ትሰራላችሁ። ይሄ የተዋህዶ ምስጢር ነው። አምላክ ከሰው ጋር ሲሆን፣ ሰው ከአምላክ ጋር ሲሆን፣ ሰው የእግዚአብሔርን ስራ እንደሚሰራ በቀላሉ የተገለጠበት ነው። ስለዚህ ሥጋ ወደሙን የሚቀበሉ ከክብር ወደ ክብር፣ ከኃይል ወደ ኃይል እንደሚሸጋገሩ በቀላሉ ማስረዳት እንችላለን። በሌላ መልኩ የኃጢአት ስርየት እናገኛለን። የኃጢአት ስርየት፣ የሰራነው ኃጢአት በደል በሙሉ ይደመሰሳል። ወደ ኋላ እንድንቀር፣ ከእግዚአብሔር ጋር እንዳንዋሃድ፣ አንድ እንዳንሆን የከለከለን መጋረጃ የሆነው እንቅፋት የሆነው ኃጢአት የሚወገደው ሥጋ ወደሙን ስንቀበል ነው። ሥጋ ወደሙ ለእኛ ሳይሆን እሳት የሆነው ለኃጢአታችን ነው፣ ለበደላችን ነው። ደግሞ እግዚአብሔር ኃጢአተኛን አይንቅም። የሚጠላው የማይፈልገው ኃጢአትን ነው። ከኃጢአት ለመለየት ደግሞ ወደ እግዚአብሔር መቅረብ፣ ሥጋ ወደሙን መቀበል ያስፈልጋል። አንዳንዶቻችን እኛንም ጭምር የሚጠላን አድርገን እናስባለን። አልተባለም። በማቴዎስ ወንጌል ምዕራፍ 9 ቁጥር 9 ላይ ኃጢአተኞችን ሊያጸድቅ እንጂ ጻድቃንን ሊጠራ እንዳልመጣ ባለቤቱ ነግሮናል። በሽተኞች እንጂ ባለ መድኃኒት የሚያስፈልጋቸው ጤነኛ የሆኑ ሰዎች መድኃኒት እንደማያስፈልጋቸው ተነግሯል። በሽተኛ የተባልን እኛ ነን በኃጢአታችን ምክንያት። ሥጋው ደግሞ የሚያስፈልገን ለእኛ ነው እንጂ በዓለም ላለው እንዳልሆነ መረዳት ያስፈልገናል። የመጨረሻው በነፍስም በስጋም በመንፈስም የምንታደሰው ሥጋው ደሙን ስንቀበል ነው። ድካም የሚባለው በስጋም በነፍስም።